ያኔ በጌታ አልነበርኩም። ይሄን ስገዛ የአጽዋማት 2004 በጌታ ነበርኩ እንዴ? አራት፣ አምስት፣ ስድስት፣ ኧረ አልነበርኩም በጌታ በኢየሱስ። የ2004 ዓመተ ምህረት ኧረ አልነበርኩም። 5 ዓመቴ ነው ጌታን ካወቅኩ። ይሄ ህፃን ልጅ ናት ቤት መታ ሲጫወት ቀድ ገብርኤል፣ ይሄ ገብርኤል ለምን አላዳነም ራሱ? አይ እናቴን አክብሬ ነው እቺን ስዕል ማልሰባብራት፣ የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል እዚህ ላይ።
ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት። ይሄ ልጅ አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ያው ሁላችሁም ታቆኛላችሁ፣ እውነት ነው። በዚያኛው ዓለም ባለኝ ስራ ግን ወደዚህ ከመጣ በኋላ የሆነ ቀን ድንገት ጴንጤ ሆኜ ስገኝ ሰው ትንሽ ግር ብሎታል። እንዴ ምንድነው እየሆነ ያለው ብሏልና ለልባችሁ እረፍት ሲባል ጥቂት ስለ እኔ እነግራችኋለሁ። ጌታን ያገኘሁት የዛሬ 10 ዓመት ነው። ከዛሬ 2 ዓመት ወደዚህ ማንም አያውቅም ነበር እና ጌታን ያገኘሁት ሰው መስክሮልኝ ወይም ነግሮኝ አይደለም። ጌታ ራሱ መጥቶ አግኝቶኝ ነው።
የኦርቶዶክስ ወጣቶችን ያስቆጣችው የማርያም ስዕለ አድኖ የቀደደችው ሴትም በሕግ ቁጥጥር ስር መዋሏ ተሰማ። ከሰሞኑ በርካታ የኦርቶዶክስ ቤተክርስቲያን ወጣቶችና የወንጌል አማኞችን ያነጋገረ የወጣቷ ተገቢ ያልሆነ ተግባርም ዛሬ ላይ ፍጻሜውን አግኝቷል። ወጣቷ ላይና ቤተሰቧ ላይ የደረሰው ምን ይሆን? እውን ወጣቷስ ታስራ ይሆን? የሚሉትን መረጃ እኛም በዝርዝር ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የቻርሊ ክሪክ ግድያ በዓለም ደረጃ መነጋገሪያ ሆኗል። ገዳዩም ተይዟል። የገዳዩ ወጣት አባትም ልጁን ወስደው ለፖሊስም አስረክቧል። ሀገራቱን እስከ ዓለም አቀፍ ድረስ በቻርሊ የተፈጸመው ግድያን ተከትሎ ሀዘንም እልልታም ይታያል። ቻርሊ በሚያራምዳቸው ተመሳሳይ ጾታ ጋብቻዎች እንዲሁም ሃይማኖት ላይ ባለ የጸና አቋምም ወንጀልን አጥብቆ በመቃወም ብዙዎችም ይደግፉታል። ሰማዕትም ሆኗል። በሞቱም አልቅሰዋል፣ አንብተዋል። በአንጻሩም በጥቁሮችና በሙስሊሞች ባለው አቋምም ፍልስጤሞች ሀገር ሊኖራቸው አይገባም በሚል አቋሙ ምክንያትም ሲበሳጩበት የኖሩም አሉ። ይህ የእኛንም ሀገር ይጨምራል። ቻርሊ ለምን ተገደለ? ማን ገደለው? ምን ሲሉ ዝተውስ ነበር? ሞቱስ ስለምን ይሆን ይህን ያክል አነጋጋሪ ሆነው? ገዳዩስ ማን ነው? ቀጣይስ ምን ሊፈጠር ይችላል? የሚሉትን ዝርዝር መረጃዎች ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ፈጣሪ ወጥቶ ከመቅረት ይጠብቅ፣ በሀዘን ላይ ድርብ ሀዘን ሆኗል። ወጣቷ በባስ ውስጥ በጭካኔ መገደሏ ተሰማ። ከጊዜ ወደ ጊዜ የምንሰማቸውና የምናያቸው ሁነቶችም እጅግ ልብን የሚያደሙና የሚሰብሩም ናቸው። ዛሬም እጅግ አስደንጋጭ ሆነው መረጃ ደርሶናል። ወጣቷ መገደሏ ተገልጿል። የወጣቷ ግድያ ምክንያት ምን ይሆን? ይህች ወጣትስ ማናት? ይህ አስከፊ ክስተት በየት አካባቢ ተፈጠረ? የሚሉትን እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም አርቲስትና የወንጌል አርበኛው ሸዋፈራው ደሳለኝ ያልተጠበቀ ምላሽን ሰጥቷል። አስቀድሞ በነበረበት የኦርቶዶክስ ቤተክርስቲያን እምነት ውስጥ ሆኖ ወደ ወንጌል አማኞች ህብረት የተቀላቀለበትና ጌታን ያገኘበትን አጋጣሚም በይፋ ተናግሯል። ሁላችሁም የምታውቁኝ በዛኛው ዓለም ነው። ነገር ግን ወደዚህ ከመጣው በኋላ የሆነ ቀን ድንገት ጴንጤ ሆኜ ስገኝ ሰው ምን እየሆነ ነው ብሏል። ለልባችሁ እረፍት ሲባል እናገራለሁ በማለትም ያለውን እውነታ አፍረጥርጦም ተናግሮታል። ከአርቲስት ሸዋፈራው አንደበት የተደመጠው ድብቅ እውነት ምን ይሆን? በቆይታችሁ ከአንደበቱ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ቻርሊ ክሪክ የተወለደው በፈረንጆች አቆጣጠር በ1993 አሜሪካ ውስጥ ነው። ከልጅነቱ ፈጣን አእምሮ ያለው እንደሆነም ይነገርለታል። ገና በ18 ዓመቱ ቻርሊ ፖይም USA የተሰኘ እንቅስቃሴን መስርቷል። ኮሌጅ ገብቶም አቋርጦ ወጥቷል። ኮሌጅ ከመቀጠል ይልቅም የአክቲቪስትነቱን ዘርፍም መቆጣጠር የፈለገው ገና በ18 ዓመቱ ነው። ቻርሊ USA የሚለውን ድርጅት ሲመሰረትም 18 ዓመትም ነበር። ዓላማውም ተማሪዎችን በሀገራቸውና በነጻነት ማደራጀትም ነው።
ቻርሊ ቀኝ አክራሪ በሚባል የሚታወቁት በዋነኝነት በአሜሪካና በአውሮፓ የሚንቀሳቀሱ ድርጅቶችም አሉት። እነዚህም የኢቫንጀሊካል ቤተክርስቲያን ወይንም ክርስትናን መሰረት ያደረጉ ሲሆን በወግ አጥባቂነታቸውም ይታወቃሉ። ተመሳሳይ ጾታና ሽብርተኝነትንም ይቃወማሉ። ከዚህ ጋር በተያያዘ እስልምናን በመጥላትም ይታወቃሉ። ጥቁሮችና ስደተኞችንም ሀገርን አጨናነቁ፣ ወንጀለኛ እንዲበዛ አደረጉ ሲሉም ይደመጣሉ። ትራምፕም የዚህ እሳቤ አቀንቃኝም ናቸው። ለዚህም ነው ቻርሊ ሲገደል ትራምፕ ቀኝ እጃቸው የተቆረጠ ያክል የሚያዘኑት። የ31 ዓመቱ ወጣትም የሁለት ልጆች አባትና የአንድ ሚስት ባል የሆነው ቻርሊ ክሪክም የአሜሪካ የቁርጥ ቀን ልጅ ነበር። መጽሐፍ ቅዱስን እውነትን ምንም ሳያመቻመች ዘመንና ተማርን በሚሉ የአሜሪካ ዩኒቨርሲቲ ተማሪዎች ጋር በመገኘትም ያለፉትን 5 ዓመታት በግልጽ የክርክር መድረኮችም ይታወቃል። በተለይ አሁን ላይ ከቤተ ክርስቲያን ጀምሮ እያመቻመቹ ያለውን አጀንዳ ማለትም ግብረ ሰዶም፣ ውርጃን፣ ጾታ ቅየራን ምንም ሳይፈራ በየስፍራው በመቃወሙ ብዙዎችም ይጠሉታል። ነገር ግን እርሱ በአደባባይ የኃጢአትን ስራ በመግለጽና በማሸማቀቅም ይታወቃል። በተጨማሪም በመጽሐፍ ቅዱስ እውነተኝነትና በኢየሱስ ክርስቶስ ሞትና ትንሣኤ እውነት ላይም ጥያቄ አለብኝ ለሚሉም የማያዳግም ምላሽም ነው የሚሰጠው። ታዲያ እንዲህ አይነት ሰውም በዩታ ዩኒቨርሲቲ በሺዎች የሚቆጠሩ ወጣቶች ባሉበትም ስለ ጾታ ቀያሪዎች በሚናገርበት ከ180 ርቀት ላይ በስናይፐር አንገቱን የሚመቱት በእውነትም ለጌታችን ለኢየሱስ ክርስቶስ የተቀበለው ወንጌልም ዋጋ የሚያስከፍልም ነው። ሐዋርያቱ ጳውሎስ እንዳለውም በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንደሚል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ይህች ዓለምም የእግዚአብሔርን ቃልና የቅድስናን መንገድም አትወድም። ለዚህም ነው እንደ ቻርሊ ክሪክ ያሉ ሰዎችም መጽሐፍ ቅዱስን የሚጻረሩ አመለካከቶችን ልክ እንደ ተመሳሳይ ጾታ ጋብቻና የተዛባ የጾታ እይታንም በጽኑ ሲቃወሙ ከፍተኛ ጥላቻና ስደት የሚደርስባቸው። ጌታችን ኢየሱስም ይህን አስቀድሞ ሲናገር ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ብሏል። ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ። ሰዎችም በእውነት ምክንያት አማኞችን ሊያሳድዱ ይችላሉ። ነገር ግን ተስፋችን ከዚህ ዓለም በላይ ነው። ጌታችን እንዲህ ሲልም ያበረታተናል። ስጋን የሚገድሉት ነፍስን ግን መግደል የማይቻላቸውን አትፍሩ። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ። ዓለም ሊያሳድድ ይችላል፣ የእግዚአብሔር ቤተክርስቲያን ግን ፈጽሞ ሊያጠፋ አይችልም። አንድ የእውነት ምስክር ተቃውሞ ሲበዛበት እግዚአብሔር በቦታው ሌሎችን እንዲያውም እጥፍ ድርብ አገልጋዮችን ያስነሳል። የእግዚአብሔር ስራ በሰው ላይ የተመሰረተ አይደለምና፣ ስለዚህ ስለ እውነት መቆምና መከራን መቀበል የክርስቲያን ሕይወትም አካል ነው። ጌታችን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ በማለትም ቃልም ገብቶልናል። ዮሐንስ ምዕራፍ 16 ቁጥር 33 ላይ። በዚህም ቻርሊ ሲገደልም በአንድ ጥይትም ነው የተገደለው። ተኳሹም ራቅ ብሎ ከህንፃ ጣሪያ ላይ በመሸሸግም ነው ግድያውን የፈጸመው። ይህ ግለሰብ የአሜሪካ ባንዲራ ያለበት ቲሸርት ለብሶም ታይቷል። በዛሬው ዕለትም ኤፍቢአይ የቻርሊን ገዳይም በቁጥጥር ስር መዋሉንም ገልጿል። ኤፍቢአይ ጉዳዩን ሊይዝ የቻለውም የገዳዩ አባትም ለፖሊስ ገዳይ ልጁን አሳልፎ በመስጠታቸውም ነው። ይህን ገዳይም በደቡባዊ ኡታ በቁጥጥር ስር ውሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ፕሮግራምም በተተኮሰበት ጥይትም ሲገደል የሚታየው ምስልም እጅግ አሳዛኝም ነው። የቻርሊ ግድያ ምክንያት ምን ይሆን የሚሉትን ቀጣይ በሚወጡ መረጃዎቻችን ተከታትለን የምናደርሳችሁም ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ፈጣሪ ወጥቶ ከመቅረት ይጠብቀን። በሀዘን ላይ ሌላ ድርብ ሀዘን ሆኗል። ወጣቷ በባስ ውስጥ በጭካኔ መገደሏ ተሰምቷል። ከጊዜ ወደ ጊዜ የምንሰማቸውና የምናያቸው ሁነቶችም እጅግ ልብን የሚያደሙና የሚሰብሩም ናቸው። ዛሬም እጅግ አስደንጋጭ ሆነው መረጃም ደርሶናል። በአሜሪካ በአንድ በበርካታ ክሶች የሚታወቅ ጥቁር ወጣትም ዩክሬናዊ ወጣቷ ላይ ባደረሰው የግድያ ወንጀልም ዓለምንም አሳዝኗል። ወጣቷ በዩክሬን ጦርነት ምክንያት በስደት አሜሪካ የገባች ስትሆን ማምሻዋን ስራ ውላ በአውቶቡስ ወደ ቤቷ እየተጓዘች ባለበትም ከኋላዋ የተቀመጠው ሞት የጠማው ነፍሰ ገዳይም አንገቷን በስለት በመውጋት ሕይወቷ እንዲያልፍም አድርጓል። በክስተቱ ላይም እጅግ አሳዛኝ የነበረው ሌላ ክስተትም አውቶቡስ ውስጥ የነበሩ ተሳፋሪዎችም ወንጀለኛውን ለመያዝ የሚሆን ተጎጂዋን ለማዳን ምንም አይነት ጥረት አለማድረጋቸውም ነበር። ክስተቱም የአሜሪካ ባለስልጣናትን እጅግም አስቆጥቷል። ሰው ጥላውን የማያምንበት ዘመን ላይም ደርሰናል። እኛም ለሁለቱ ሟቾችም በሚዲያችን ስም መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኦርቶዶክስ ወጣቶችን ያስቆጣችው የማርያም ስዕልን የቀደደችው ሴትም በቁጥጥር ስር መዋሏ ተሰምቷል።
ይህም ጉዳይ የማርያም ስዕለ አድኖን ቀዳ ስትተፋበት የሚያሳይ ምስል በማህበራዊ ገጽ ላይ በመልቀቅ ሃይማኖታዊ ግጭትና ሁከት እንዲፈጠር እንዲሁም እጅግ በጣም በርካታ ገዳማዊ አባቶችና ሕዝበ ኦርቶዶክስን በጣም ያስቆጣ ተግባር የፈጸመችው ልጅም ወጣቶች ቤቷ ድረስ ሄደው ከቤት እንደተሰወረች፣ ወላጅ እናቷም ከፍተኛ ጭንቀት ላይ መሆናቸውን፣ ግለሰቧም ታማሚ እንደሆነችም የሚያስረዱ መረጃዎችም ወጥተዋል። በአሁኑ ሰዓትም ወጣቷ ከቤተሰቧ በመሸሽም በሻሸመኔ ከተማ እንደምትገኝ የተገለጸ ሲሆን በአንዳንድ ሚዲያዎች የሚገለጹ በሕግ ቁጥጥር ስር ውላለች የሚሉ ዜናዎችም የሐሰት መረጃ መሆናቸውን እየገለጽን ከዚህ ጉዳይ ጋር ተያይዞ የሚወጡ አዳዲስ መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል። በስተመጨረሻም አርቲስትና የወንጌል አርበኛ አርቲስት ሸዋፈራው ደሳለኝ ያልተጠበቀ ምላሽን ሰጥቷል። አስቀድሞ በነበረበት የኦርቶዶክስ ቤተክርስቲያን እምነት ውስጥ ሆኖ ወደ ወንጌል አማኞች ህብረት የተቀላቀለበትና ጌታን ያገኘበትን አጋጣሚም በይፋም ተናግሯል። ሁላችሁም የምታውቁኝ በዛኛው ዓለም ነው። ነገር ግን ወደዚህ ዓለም ከመጣው በኋላ የሆነ ቀን ድንገት ጴንጤ ሆኜ ስገኝ ሰው ምን እየሆነ ነው ብሏል። ለልባችሁ እረፍት ሲባል እናገራለሁ በማለትም ያለውን እውነታ አፍረጥርጦም ተናግሯል። ከአርቲስት ሸዋፈራው አንደበት የተደመጠው ድብቅ እውነት ምን ይሆን የሚለውን ከአንደበቱ እንድታደምጡት ጋበዝን።
ኢየሱስ ጌታ ነው። እንዲህ ስላየኋችሁ፣ ስለመጣሁ፣ ስለጋበዛችሁኝ፣ ደግሞ እግዚአብሔር በሱ ውስጥ አልፎ ይናገረናል ብላችሁ እኔን ሳይሆን እግዚአብሔርን ስለታመናችሁት ክብር ለኢየሱስ ይሁን። እንደምታውቁት እኔ ምን አለኝና ምን እሰጣችኋለሁ? ያለው እሱ ነው፣ እሱ ይሰጣል። ያው ሁላችሁም ታቆኛላችሁ፣ እውነት ነው። በዚያኛው ዓለም ባለኝ ስራ ግን ወደዚህ ከመጣሁ በኋላ የሆነ ቀን ድንገት ጴንጤ ሆኜ ስገኝ ሰው ትንሽ ግር ብሎታል። ምንድነው እየሆነ ያለው ብሏልና ለልባችሁ እረፍት ሲባል ጥቂት ስለ እኔ እነግራችኋለሁ። ለልብ እረፍት ሲባል ጌታን ያገኘሁት የዛሬ 10 ዓመት ነው። ከዛሬ 2 ዓመት ወደዚህ ማንም አያውቅም ነበር እና ጌታን ያገኘሁት ሰው መስክሮልኝ ወይም ነግሮኝ አይደለም። ጌታ ራሱ መጥቶ አግኝቶኝ ነው። አንድ ቀን ሌሊት እኔ ህልም አይቼ አላውቅም። አንድ ህልም አየሁ። እሱ ህልም አንድ ከዚህ በላይ ከዚህ ከአንጓችን በላይ እጅ ብቻ ነው። በጣም ደሙ ሲንቀሳቀስ እጅ ውስጥ አየዋለሁ ማለት ነው። በጣም የሚያምር እጅ መታወቂያ ይዞ መጣ። መታወቂያው ከለሩን ሁሉ አስታውሰዋለሁ። ቢጫ መደብ ነው፣ በነጭ laminate ተደርጓልና እጁ ሰጠኝ። ተቀበልኩና ሳነበው 3 ርዕስ ነው ያለው። በርዕሶቹ ትይዩ ደግሞ የተጻፈ ነገር አለ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነ ሀያቴ። የትውልድ ስፍራ ይልና ከታች መስቀሉ ስር ይላል። ቋሚ የመኖሪያ አድራሻ ብሎ በአብ ቀኝ ይላል። እና እኔ ልምድ ስለሌለኝ ስለማላውቅ የሆነ አንድ ነገር ነው ያየሁት፣ ረሳሁት። ሲነጋ በቃ ተውኩት ማለት ነው። ከዚያ ያው እንደምታውቁት በጣም የምወደው ኦርቶዶክስ ቤት አብረን እንዲሁ ያሳለፍን ወንድሜ አገልጋይ መጋቢ በጋሻው ደሳለኝ በጣም የቅርቤ ሰው ነውና እሱ ያው ከኔ ቀደም ብሎ ያው ጌታን አግኝቷል። ስለዚህ በአጋጣሚ እሱ በጌታ ሆነ የሚል ነገር ሰማሁ እና በጣም ውስጤ ተቆጣ። እንዴት? ስለዚህ እሱን መገሰጽ አለብኝ ብዬ ሄድኩኝ እቤቱ ልገስጸው እና እንደገባሁ በጣም ፊቴ ተቆጥቷል። ያው በደንብ ስለምንግባባ ስሜቴን በቀላሉ መረዳት ይችላል። አንተ ብዬ ልቆጣ ስል ሸዋ እንጸልይ አለኝ። እንጸልይ ምን ይሆናል? ምን ችግር አለው? ጸሎት ክፋት የለውም አልኩት። እኔ ያልኩት ጸሎቱን ፈልጌ አይደለም፣ በጸሎት ውስጥ ያለበትን ሁኔታ እረዳለሁ ብዬ ነው። አንድ ነገር ሲናገር ሰማሁት። በጌታ በኢየሱስ ስም ሲል እኔ ጣሪያ ነክቼ እታች ተገኘሁ። ከዚያ የሚሆነው ሆነ። ስነሳ በጣም በከፍተኛ ሁኔታ በእድሜ አይቼው የማላቀው ላብ ላይ ላይ ተገኘ እና እኔ ውስጥ የነበረው አጋንንት የወጣው በላብ ነው። ከዚያ በኋላ ወደ ቤቴ ሄድኩኝ። ምሽት 4 ሰዓት ነው ቤቴ የገባሁት። ማን እንዳዘዘኝ አላውቅም።
በልቤ አንድ ነገር ይቃጠል ነበር። ይቅርታ የሚል ቃል ውስጤ በጣም ይነድ ነበረ እና ለማውቃቸውና በድያቸዋለሁ ብዬ ለማስባቸው ሰዎች እንዲሁም ደግሞ በድለውኛል ብዬ ለማስባቸው ሰዎች ስልኬን አውጥቼ በሌሊት መደወል ጀመርኩ። ይቅርታ አድርጉልኝ እያልኩ ለሁሉ። እና አንድ ጓደኛዬ ልትሞት ነው እንዴ አለኝ። በእውነት ቃሉ ገብቶኝ አይደለም፣ ማን እንዳወጣው ቃሉን አሁን ነው የምረዳው። ሞቼ ቆየሁ እኮ አልኩት። ሞትኩ እኮ፣ ስለ ሞትኩ ነው ይቅርታ የምጠይቅህ አልኩት። እና ለብዙ ጓደኞቼ ምህረት ለመንኳቸው። አለፈ ቀኑ። በማግስቱ ጠዋት ወደ ቢሮዬ ለመሄድ ልብሴን ለብሼ ልነሳ ስል አትውጣ አለኝ ጌታ። ቁጭ አልኩኝ። ብታምኑ ባታምኑ ከዚያ ጊዜ ጀምሮ ለተከታታይ 2 ዓመት የአጥር ግቢውን በር አይቼው አላውቅም። 2 ዓመት ቁጭ አልኩ ቤቴ። እና ይሄ ሰውዬ ጠፋ፣ ግማሹ ከሀገር ወጣ ይላል፣ ግማሹ የራሱን ግምት ምናምን ይሰጣል። ቁጭ አልኩ። መጽሐፍ ቅዱስ ጌታ አስተማረኝ። ራሱ መንፈስ ቅዱስ ቤቴ እየጸለይኩ ሁለተኛ ዓመቱ ላይ ያው በመሀል ጓደኞቼ ይመጣሉ ምናምን እንጸልያለን እንደዚህ። ሁለተኛ ዓመቱ ላይ አሁን መውጣት ትችላለህ የሚል confirmation መንፈስ ቅዱስ ሰጠኝ። ወጣሁ፣ ስራዬን መስራት ጀመርኩ። ማንም አያውቅም ወደ ጌታ መምጣቴን። በኋላ መማር ፈለገ ውስጤ፣ መጽሐፍ ቅዱስን የበለጠ ማወቅ ፈለግኩና አንድ የቴዎሎጂ ትምህርት ቤት ሄድኩኝ እና ተመዘገብኩኝ። እና የእግዚአብሔር ፍቃድ አልነበረም ለካ። ይሄን ብነግራችሁ መንፈሳዊ መስሎን የምናደርገው ነገር ራሱ ያለ ጌታ ፍቃድ አይቻልም። እና መማር አልቻልኩም። በቃ ትምህርቱም አልገባ አለኝ። እኔም ምንም በቃ comfortable አልሆንኩም፣ አቋርጡት። ከዚያ የጌታ ጊዜ ሲመጣ አሁን ተማር ሲለኝ ትምህርት ቤት ገባው። Vision University of America ከሚባል ካሊፎርኒያ ከሚገኝ ትምህርት ቤት በቴዎሎጂ የመጀመሪያ ዲግሪን፣ ከዛ ደግሞ በ Christian leadership እንደገና አንድ ዲግሪ ወሰድኩ። እሱን ጨርሼ ስወጣ MKC መሰረተ ክርስቶስ ደግሞ ማስተርስን እኔ አስተምርሃለሁ አለችና ስፖንሰር አድርጋ አሁን systematic theology የመጀመሪያ ዓመት ተማሪ ነኝ ማለት ነው በማስተርስ። ባለትዳርና የሁለት ልጆች አባት ነኝ። የመጀመሪያው ልጄ ዘንድሮ ዩኒቨርሲቲ join አድርጓል። ሁለተኛዋ ልጄ ዘንድሮ ስምንተኛ ክፍል ministry 98 አምጥታ ወደ 9 አልፋለች። ስለዚህ እኔ እግዚአብሔር የረዳኝ ሰው ነኝ እና እላችኋለሁ ይሄው ዘና ብዬ በጌታ ቤት በእጁ ላይ አለሁ። ክብር ለጌታ ይሁን። እችን ብዬ ወደምናገረው ነገር እገባለሁ። የዛሬ 20 30 ዓመት በእድሜ ትልልቅ የሆናችሁ ሰዎች ታስታውሳላችሁ። እኔ እንኳ በታሪክ ነው የሰማሁት። ጌታ በልዩ ልዩ አገልጋዮች ትንቢት ይናገር ነበረ። ከውጪ ከማታስቡት ስፍራ ሰዎችን አስነስቼ አሳፍራችኋለሁ ሲል ነበር። በተለይ ሙሉ ወንጌል ቀጠና 2። ይሄው የዚያ ትንቢት ፍሬዎች መጥተናል። አንድ ነገር sure አረጋችኋለሁ። አሁንም እግዚአብሔር ቤት ውስጥ በሚገባው ስርዓትና መንገድ የማንራመድ ከሆነ እንደኔ ጸጉር የሌለው አይደለም፣ ጸጉሩን እዚህ ጋር ያደረሰ ከጫት ቤት ጫቱን ተፍቶ ይመጣል። እግዚአብሔር ልጆች አሉት። እግዚአብሔር ልጆች አሉት። እያስፈራራኋችሁ አይደለም። እናንተም የእግዚአብሔር ልጆች ናችሁ። ግን እግዚአብሔር አፍልሶት ይመጣል። አሁን ዝም ያለ ይመስላል እግዚአብሔር አይደል? ጸጥ ያለ መስራት ላይ ነው፣ ስራ ላይ ነው እግዚአብሔር። ስርስሩ ነው ሲሰራ እኮ አይታይም፣ ውጤቱን ነው የሚያሳይህ እግዚአብሔር። እና ድንገት ገልብጦ የሚመጣ ኃይል አለ። ስለዚህ በሁለት መንገድ መጠንቀቅ አለብን። ራሳችንን እያበቃን መሄድ፣ ደግሞ ለመቀበል ልባችንን ክፍት ማድረግ። ክብር ለጌታ ይሁን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።